ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ እንደዚሁ እንደተለመደ ዛሬም በህፃን ሄቨን ላይ መጥተናል ማለት ነው። ሰሞኑ እንደሚታወቀው ሁሉም ፍትህ ፍትህ እያለ ነበር። ይሄ 2 ቀን ደግሞ ቅዝቅዝ ብሏል። ከንቲባችን ቤት ከተሰጣት በኋላ ሰውን ቅዝቅዝ ብሏል። ለምን እንደሆነ አላውቅም። አንዳንድ እንትኖች ደግሞ እየወጡ ነበር። ተሙ ያው የተናገረው ነገር ሰምታችኋል። በአብዛኛው ታውቁታላችሁ። ተሙ ከአሜሪካ አልተደፈረችም የተባለችው ትላንትና ደፋሪው ሚስት ቀርባ አልነበረም። ባሌ ቆንጆ ነው፣ እንደዚህ አይደፍርም፣ እንደዚህ ጥሩ አይደለም ማለት ብዙ ሰምታችኋል። አሁን ስለ ሰው ማውራት አልፈልግም። ሲጀመር በተናገረች ይሄ ሁሉም አንድ ሰዓት ከምናምን ባወራችሁ አንድም ነገር የለም። ጨርሼ የሰምቼው ነበረ። እንደው በተላከች ዲቢ ዲቢ ነው የምትለውና እና ታሙ ያው ትልልቅ YouTuber ኦች ወይም ደግሞ follower ኦች ልላክላችሁ ብሎ ፎቶ ደርሶኛል ልጅቷን መደፈሯን ብሎ እንደዚህ እጁ ሸፍኖ እያሳየ ነበር። በጣም ለማየት ራሱ እንትን ይላል ብሎ ነበር። እስቲ ዛሬ አሁን የወጣው መግለጫ ነው። ከዛ በፊት ማለት ነው እንደ አሁንም ሊሸፋፈን የፈለጉ አካሎች አሉ ይመስለኛል። ህፃን ሄቨንን አስመልክቶ ሲሰጥ የነበረው ጋዜጣዊ መግለጫ በፖሊስ እንዲቋረጥ ተደረገ። የአስገድዶ መድፈር ወንጀልን ከተፈጸመባት በኋላ የተገደለችው ህፃን ሄቨንን አወት በተመለከተ በዛሬው ዕለት ሲሰጥ የነበረ ጋዜጣዊ መግለጫ ፖሊስ እንዲቋረጥ በማድረጉ የአይን እማኞችና የመርሃ ግብሩ አስተባባሪ ለኢትዮጵያ ኢንሳይደር ገለጹ። ጋዜጣዊ መግለጫ እንዲቋረጥ የተደረገው ፍቃድ ያልተጠየቀበት ፕሮግራም ነው በሚል ምክንያት ነው ተብሏል። በአዲስ አበባ ከተማ የሚገኘው ሊሊ ሆቴል የተዘጋጀው ጋዜጣዊ መግለጫና የሻማ ማብራት መርሃ ግብር ያዘጋጁት የኢትዮጵያ ሴቶች ማህበራት ቅንጅት ኢሴማቅ እና ዘመቻ በጾታዊ ጥቃትን የኢትዮጵያ አባል ድርጅቶች በጋራ በመሆን ነው መርሃ ግብሩን የተዘጋጀላት። ህፃን ሄቨንን አስገድዶ መድፈርን እና ግድያን የተፈጸመባት በባህር ዳር ከተማ ቀበሌ 14 ተብሎ በሚጠራው አካባቢ ሐምሌ 25 2015 ነበረ። ወንጀሉ ከአሰቃቂና የህፃኗን ህይወትን እንዲያልፍ ከማድረጉ ባለፈ በህፃናት በሴቶች አካላዊና ስነ ልቦናዊ ደህንነት ላይ ከፍተኛ ስጋትን የሚያደርስ በመሆኑ ትኩረት የሚሻ መሆኑን ኢሴማቅ ገልጸዋል። በማህበራዊ ቅንጅቱ ለመገናኛ ብዙሃን በላከው ደብዳቤ ላይ ዛሬ አርብ ነሐሴ 17 2016 የተዘጋጀው መርሃ ግብርን በተፈጸመውን አሰቃቂ ድርጊትን የተሰማቸውን ሐዘን ለመግለጽ እንዲሁም የሟች ሕፃን ቤተሰብን ድጋፋቸውን ለማሳየት እንደሆነ አስመልክቷል። እዚህ በተጨማሪ በወንጀል ፈጻሚ ላይ ፍትህ እንዲሰፍን በማሰብ የድርሻቸውን ለመወጣት የዛሬው መርሃ ግብር ማዘጋጀታቸውን ጠቁመዋል። ይህ ዓላማ በያዝነው የተጀመረውን የዛሬው መርሃ ግብር አካል የሆነው ጋዜጣዊ መግለጫ ከተጀመረ ከ30 ደቂቃ በኋላ ሲቪል በለበሱ ሰዎችና ፖሊስ እንዲቋረጥ መደረጉን ሁለት አይን እማኞች ለኢትዮጵያ ኢንሳይደር ገልጸዋል ይላል ዜናው። ይሄ ነው። ለምንድን ነው የተከለከለው? ፖሊሶች ለምንድን ነው ግን ከላይ ደግሞ ፍቃድ እንዴት ነው ፍቃድ? የሌሊ ሆቴል ማለት በጣም ትልቅ እንትን ነውና ፍቃድ ሳይኖራቸው እዛ ጋር እንዴት ገቡ? እኔ ይሄ ጥያቄ ነውና አኪድ ምናልባት ይሄ ነገር ሊራገብ አልፈለገም። እኔ ሰሞኑ ተናግሬ ነበረ ማለት አንዳንዴ ህዝቡ ተቆጥቶ ሲነሳ የሆነ የማረጋጋት አይደለም የኢትዮጵያ ህዝብ ይቅርና ዓለም አቀፍ ሚዲያዎች ሰሞኑ በጣም እንትን እያሉት ነበር እንዳያችሁ ማለት ነው። የኢትዮጵያም ህዝብ በነቅስ ወጥቶ ነበረ። በስደትም ያለ በሀገርም ውስጥ ያለ በዓለም ላይ ያለ ሁሉም ይህን ነገር በጣም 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 ስለሚዘገንን ሁሉም ሰው በቃ ፍትህ እያለ ነበር ማለት ነው። ያን ትንሽ እንትን ለማለት ያኔ መስጠታቸው ጥሩ ነው፣ ማረጋጋታቸው ጥሩ ነው። ይህን ቤት ከንቲባችን ይሄን ካበረከቱ በኋላ ሰውን ቀዝቅዝ አለ። ለምን እንደሆነ አላውቅም። ይሄ 2 ቀን እንደ ሰሞንኛው አይደለም። ሰሞንኛው እንደምታውቁት ነበረ። ከዛ የሆነ አለ አይደል በቃ የኛ ነገር እንደዛ ነው። ብዙ ጊዜ የሆነ ነገር እስከ 15 እስከ ሳምንት እንደና መንግስትም ደግሞ ህዝቡ ሲነሳ የሆነ ነገር ጠብ ያደርግለታል ማለት ነው። ከዛ ደግሞ ህዝቡን ቀዝቀዝ ይላል። አሁን ሄቨን ላይ መደረሰ እንደዛ ነው። እኔ እንደ ራሴ ግን አሁን እንደ አዲስ እንደዚህ ማለት ሲቪል የለበሱ እንደዚህ ማለት ከጀመሩ እንደገና ነገርዮ ያው እንደገና መተንሳቱ አይቀርም ማለት ነው። ነገራችን ላይ መቆየት እንደዚህ እረፍት መስጠት አልነበር። ፍትህ ወይም ደግሞ የሆነ መንግስት በዚህ ጉዳይ መግለጫ እስከሚሰጥ ድረስ ፍትህ ማለቱ መቋረጥ አልነበረበትም እና ያው ዛሬ ሲቪል የለበሱ እንትኖች አቋረጡ እየተባለ ነው። ትላንትና ደግሞ አይታችኋል። ይኋ ሚዲያ ላይ የቀረበችው እንግዳ ወይም ደግሞ የደፋሪው ባለቤት ማለት ነው። እንደው ያው ሙሉ ልብ ሆና ነው ስትከራከርለት የነበረው። በጣም እንትን ያለችኝ ደግሞ አንዳንዴ የሆነ ስትናገረው እኔ አንዱም ምን አንዱም እኔ ብቻ ሳይሆን በስንት comment አንድም የተረዳ የለም ማለት የሆነ ነገር ሁሉም የሆነ ውሸት እንደሆነ ያስታውቃል። ደግሞ ቆይታ ቆይታ ነው ምናምን በቃ እኔ ጋዜጠኛው ነው ያደነቅኩት ማለት ነው። ጠይብ እሷ ቦታው ያልነበረችውን ሙሉ ለሙሉ ልትከራከርለት እንትን የፈለገችው አላውቅም። ግን ዝም ብዬ ስንትን ስላት ያው ሂጂ ተብላ እሷን ቦታው የቀረበችው ቦታ አንቺም ቅረቢ ተብላ የተላከች ነው የሚመስለኝ እንደኔ ማለት ነው። እና በተናገረችው ይሄም የሚባል ነገር የለም፣ ቀባቀባ ነው የምትለው። አንዱ የባሰ ህዝቡ እንዲነሳ ነው ያደረገችው፣ እንደገና እንዲቀሰቀስ ነው ያደረገችው እና ምንም እንትን የሚል ነገር ስለሌለው ያስታውቃል ማለት ነው። እንግዲህ ዛሬ ደግሞ ይሄን እንትን ማለታቸው እንደገና ነገሩ ወደ ሌላ እንዲሄድ ወይም ደግሞ አሁንም ህዝቡ በቁጣ እንዲነሳ ማድረግ ነው። ፖሊስም ይሄን ነገር እንትን ያሉት፣ መንግስትም ደግሞ እንደዚህ ህዝብ ሲነሳ የሆነ ነገር ጠብ ሲያደርግ ህዝቡ ረጋ ይላል። እንደዛ ሆኖ ነበረ። ልጅቷ አልተደፈረችም ማለችው ያው እነ ተሙ page ገብታችሁ እዩ። ሌሎቹም አሁን ቲክቶከሮች የደረሳቸው አሉ ይመስለኛል፣ ትልልቅ follower ያላቸው በላይ ውሻ ላይ ነበረ ፎቶ እኔ ጋር ደረሰዋል። ልጅቷ አልተደፈረችም ተባለችው በጣም ነው የሚያስፈራው የሚሉ ቲክቶከሮችም ጀምረዋል ማለት ነው። እና ግን ትላንትና ተሙ እየተናገረ ነበር። የምትፈልጉ ለማየት ያዝነግ እንትን ያላላችሁ ኑ በውስጥ የደረሳችሁም አላችሁ ያልደረሳችሁም አላችሁ። አልተደፈረችም ያለች እንትን ኑ ላሳያችሁ ብሎ በሶስት አይነት ፎቶ መጀመሪያ እንደሞተች ከዛ በኋላ ሐኪም ቤት እንደሄደች እዛ ዶክተሮቹ እንትን ሲሏት ሲያዩት ብቻ እንደዛ አይነት ፎቶ ከእናትየው ደረሳቸው ይመስለኛል። እቺ ሴትዮ ደግሞ ምንም ባሌ ጨዋ ነው እንደዚህ ነገር አይደፋፈርም ብላ ቅልብ ቅልብ እያደረገች ነበረ ነጠላዋ ለብሳ። ከዛ ሁሉም comment አንድ እንደኔ መልተዋጣላቸው መስለኛል። እኔ የሆነ ጨርሼ ነበር ያዳመጥኩት የሆነ እንትን ለማለት ፈልጌ ማለት ነው። ግን ምንም ነገር የለም፣ ሁሉም አንድ ነው። ምንም የሚያዝም የሚጨበጥ ነገር የለም የሰጠችው ነገር ማለት ነውና አስቸጋሪ ነው። ብቻ እንደዚህ አይነት ውሸት የሞላበት ለምንስ እንደዚህ ሽፋን ልትሰጥ ፈለገች? ባሏ ባሏ ነው። ባሏ ሽፋን ግን ባልሆነ ነገር በእንደዚህ አይነት ነገር ሽፋን መስጠት የለባትም። እውነት ለመናገር ግን በጣም ነው ሽፍንፍን ያደረገችለት። ይህን አግባብ አይደለም፣ የምር አግባብ አይደለም። እና ዛሬው መግለጫ ይሄን ይመስላል ማለት ነው። ሰው ዝም ማለት የለበት። አሁንም ፍትህ ፍትህ ማለት ሁሉም ሰው ይጠበቅበታል የሆነ እስከሚገኝ ድረስ። ካልሆነ ደግሞ ያው ነገሮቹም ብዙ ሄቨኖች ስላሉ ማለት ነው። እና ዛሬው ይሄን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።